ጤና ይስጥልኝ ጓደኞቼ፣ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኛ ደህና ነን። ሀገራችን ሰላም ያድርግልን፣ ቀሪ ዘመናችንን ይባርክልን። እንግዲህ በዚህ ሳምንት የፀጉር መንከባከቢያ ይዤላችሁ የምቀርበው የዝንጅብል treatment ነው። በዝንጅብል እንዴት አድርገን ለፀጉራችን እድገትና ብዛት፣ አብሶም ደግሞ ዝንጅብል ለእድገቱ ነው። ፀጉር እንደኔ እንደዚህ ፊት ለፊቱ ለተበጣጠሰና ለተሰባበረ እንዲሁም ለተመለጠ ፀጉር የዝንጅብል ጭማቂ ለፀጉራችን በጣም ጥሩ ስለሆነ እንዴት አድርገን እናዘጋጃለን፣ ከሌሎች ግብአቶች ጋር ደግሞ እንዴት አድርገን እንጠቀም የሚለውን አብረን እናያለን። አብረን እናዘጋጅ። እሺ እንግዲህ ጓደኞቼ፣ ለዝንጅብላችንን ለመቀጥቀጥ እንዲመቸን እኔ ድቅቅ አድርጌ ማለት ከትፌዋለሁ። ከዛን በመቀጥቀጫ እንደዚህ እየቀጠቀጥኩት እገኛለሁ ማለት ነው። ለመፍጨት ትንሽ ስለሆነ አይመችም፣ ለዛ ነው የምቀጠቀጠውና ይኸውላችሁ እንደዚህ ጨቅጭቄዋለሁ። እንደዚህ አድርጋችሁ ጭቅጭቅ ካደረጋችሁ በኋላ ወይ የምትፈልጉትን ያህል ውሃ ጠብ እያደረጋችሁ በደንብ ጭቅጭቅ ማድረግ፣ ከዝንጅብሉ የሚያስፈልገንን ነገር በውሃ ውስጥ እንዲወጣልን በደንብ አብረን እንጨቀጭቀዋለን ማለት ነው። እንደዚህ አድርገን ከጨቀጨቅን በኋላ ይኸው እናጣራዋለን በወንፊት አድርገን። ውሃውን ስለሆነ የምንፈልገው በደንብ አድርገን በማንኪያ ጫን ጫን በማለት ውሃውን ሙሉ በሙሉ እንወስደዋለን ማለት ነው። ውሃው ለፀጉር በጣም አሪፍ ነው። ዝንጅብል ይኸውላችሁ እንግዲህ ያገኘኋት እቺን ታህል ነው ማለት ነው። በቂ ነው። ይህንን ብንፈልግ እንደዚሁም ምንም ነገር ግብአት ሳንጠቀምበት የራስ ቅላችንን ውስጥ ውስጡን በደንብ አድርገን አርሰን መቀባት እንችላለን። እኔ ግን ብቻውን አይደለም ለዛሬ መቀባት የፈለኩትና እርጎ እጨምርበታለሁ። የምትፈልጉትን ያህል እርጎ መጨመር ትችላላችሁ። እኔ ወደ 4 ማንኪያ የሚሆን፣ 4 የሾርባ ማንኪያ የሚሆን ጨምሬበታለሁ ማለት ነው። እርጎን መጀመሪያ የወፍራሙን part አቅጥኜዋለሁ፣ በማንኪያ እንትን ብየዋለሁ ማለት ነው። ከዛ በኋላ 4 ማንኪያ የጨመርኩበት አንድ እንቁላል ጨምሬበታለሁ። አንድ እንቁላል። ከዛን በደንብ አድርጋችሁ ትመቱታላችሁ። እርጎውና እንቁላሉ እንደምታዩት ያው ላም አይልም። እናንተ ከፈለጋችሁ እነዚህን ሂና ሳትጨምሩበት እርጎውን እና እንቁላሉን ከዝንጅብሉ ጋር በደንብ አዋህዳችሁ መጠቀም ትችላላችሁ። እኔ ግን ፀጉሬ በጣም ብዛት የለውም። ለዛ ለብዛቱም ለቁመቱም የሚጠቅመኝን ነገር ነውና እየተጠቀምኩ ያለሁት ሂና እጨምርበታለሁ ማለት ነው። ሂና የግድ አይደለም። ያው ፀጉራችሁ እንዲበዛ የምትፈልጉ ሰዎች ግን ሂናን ብትጠቀሙ አሪፍ ነው። እንዳይጓጉልብኝና በደንብ ላም እንዲልልኝ ፈጭቼዋለሁ። ከፈጨሁት በኋላ ይኸው ይሄንን ይመስላል። እርጎ፣ እንቁላሉና ዝንጅብሉ ከሂና ጋራ እንደዚህ አድርጌ ፈጭቼ እንደዚህ ሆኗል ማለት ነው። እሺ እንግዲህ ጓደኞቼ ይኸው አዘጋጅተን አሁን ልቀባው ይዤው መጥቻለሁ ማለት ነው። ሂናው እጅ ላይ ስለሚቀላና ጥፍርንም እጅንም የሆነ የሚያስጠላ color እጅ ላይ ስለሚሆን ሂና የምትቀቡ ሰዎች ጓንት እጃችሁ እንዲቀላ ካልፈለጋችሁ ያው ጓንት መጠቀም ያስፈልጋል ማለት ነው። እኔ ጓንት ተጠቅሜያለሁ፣ ምክንያቱም ከዚህ በፊት የተጠቀምኩት እጄን ጥፍሬን ሁሉ አብልዞ አስጠልቷል እጄና ሂና ለመቀባት ግድ ጓንት ያስፈልጋል። ጓንት ተጠቅሜያለሁ። ይህንን ውህድ እንግዲህ ፀጉራችንን በደንብ ራስ አድርገን ስንቀባ የራስ ቅላችንንም በደንብ አድርገን መቀባት አለብን ማለት ነው።
ምክንያቱም የራስ ቅላችን ዝንጅብሉ ለፀጉር እድገት በጣም ከስር ያለ ፀጉርን ከስር ጀምሮ እንዲያድግ ስለሚረዳው የራስ ቅላችንን በደንብ አድርገን ከስር ጀምረን ሙሉ የፀጉራችንን ዛላ እስከ ጫፉ ድረስ በደንብ አጠጥተን እንቀባዋለን ማለት ነው። እርጎም እንግዲህ እንደዛው ልክ እንደ ዝንጅብሉ ለፀጉር እድገት በጣም በጣም ወሳኝ በመሆኑ ፊት ለፊት ላይ ያሉትን እነዚህ የተሰባበሩ ፀጉሮችን አንድ ላይ በደንብ አድርገን ልቅም አድርገን በደንብ ብንቀባው ለፀጉራችን እድገት በጣም አሪፍ ስለሚሆንልን በደንብ አድርገን እንቀባው። ውስጥ ውስጡንም እንደዚሁ እየከፈትን የውስጠኛው ፀጉራችን የራስ ቅላችን እንዲያገኘው አድርገን መቀባት አለብን ማለት ነው። ዛላውንም እንደዚህ እስከ ጫፉ ድረስ በደንብ መቀባት አለብን ማለት ነው። ሂናው እንግዲህ እኔ ያው ለፀጉር ብዛት ስለምፈልገው ነው እንጂ በጣም ነው ፀጉር የሚያከረድደው። የሆነ ክርችው ነገር ነው የሚያደርገው። ፀጉራችን አብሶ ጫፍ ጫፉ በጣም ነው የሚከረችው እና ፀጉራችሁ እንደዛ እንዲሆን የማትፈልጉ ሰዎች ሂናውን ባትጠቀሙ ጥሩ ነው። አይ ብዛት እንፈልጋለን የለውም የምትሉ ሰዎች ግን ለብዛት በጣም በጣም አሪፍ ነው። ለብዛት ብቻም ሳይሆን አብሶ እሳት በተደጋጋሚ ፀጉራችሁን የምትሰሩ ከሆነ ለፀጉር በጣም አሪፍ ነው። በቃ እሳት እንዲችል ያደርገዋል እና ፀጉራችሁን ጠንከር ያለ ፀጉር እንዲሆን ስለሚያደርግ ያው የፀጉራችሁን መጠንከር ከተቋቋማችሁ ችግር የለውም ማለት ነው። ለፀጉራችሁ በጣም ለብዛቱም ለዛላውም ዛላው ራሱ በቃ ወፈር ያለ ዛላ እንዲሆን ያደርጋል። እና ያው እንድታውቁት ያህል ነው ፀጉር እንደሚያከረድድ። ምክንያቱም ከተጠቀማችሁ በኋላ ፀጉሬ ከረደደ ብላችሁ የትኛው ፀጉራችሁን እንዳከረደደው ግራ እንዳትጋቡ፣ ሂናው ነው ፀጉር የሚያከረድደውና እንድታውቁት ያህል ነው። ሂናው ፀጉር ያከረድዳል። ግን ስትሰሩት በጣም በጣም የሚያምር ፀጉር ነው የሚሆነው። በጣም የሚያምር እሳት ይችላል። ለፀጉራችሁ ለዛለ ውፍረት ራሱ በጣም ቆንጆ ነው የሚሆነው ማለት ነው። እና ጓደኞቼ እንደዚህ እያደረጋችሁ እስከ ጫፉ ድረስ ሁሉንም ልቅም አድርጋችሁ በደንብ አድርጋችሁ ከቀባችሁት በኋላ ብትፈልጉ ክፍቱን ምንም ነገር ሳታስሩ እንዲደርቅ ማድረግ ትችላላችሁ። አይ ካላችሁ ደግሞ በላስቲክ እፍን አድርጋችሁት እላዩ ላይ ሻሽ አስራችሁ ለ2 ሰዓት ካቆያችሁት በኋላ መታጠብ ትችላላችሁ ማለት ነው። እንግዲህ ጓደኞቼ ለዛሬ ያዘጋጀሁላችሁ ቪዲዮ ይሄንን ይመስላል። ቪዲዮዬን ከወደዳችሁት like፣ share፣ subscribe ማድረግ አትርሱ። ስለምታደርጉልኝ ነገር ሁሉ አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ።